ሰላም ወደ አዲስ ዴይሊ ቤተሰቦች፣ ለሰዓቱ የደረሱንን ሶስት መረጃዎች ወደ እናንተ ማቅረብ እንጀምራለን። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካቶች መገደላቸውና 10,000 የሚሆኑ መፈናቀላቸው ተነግሯል። በዝርዝር እናስደምጣችኋለን። የመቀሌ ዩኒቨርሲቲ መምህራን ለከፍተኛ ችግር መዳረጋቸው የተገለጸ ሲሆን የ17 ወር ደሞዝ እንዳልተከፈላቸውም ታውቋል። ከኦሮሚያ የተሰማም ዜና አለ። እነዚህን መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለ ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናትና ተፈናቃዮች እንዲሁም የአይን ምስክሮች ተናግረዋል። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ህጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸው እንዲሁም በርካታ ቤቶች መቃጠላቸውን የአይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካው ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌ እንዲሁም ነዋሪዎች ገልጸዋል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ተነግሯል። የቀበሌው ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነም ሰምተናል። በአካባቢው ፋኖ የሚባል ቡድን አለ፣ የመንግስትን መሳሪያ አስረክቡን ይላል። መንግስት ደግሞ አታስረክቡ ብሎናል። መሳሪያ አናስረክብም፣ እኛን አትንኩን እያለን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውንም ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣንም የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉም ተመሳሳይ ሀሳብ አንስተዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚም ውጊያ ያደረጉበት እንደሆነ የሚናገሩት የመረጃ ምንጮች በታጣቂዎቹ ቁጥጥር ስር የሚገኙ ቀበሌዎች እንዳሉም ተናግረዋል። ከመንግስት ቁጥጥር ውጭ የሆኑ የአካባቢው ቀበሌዎች ብዛት ከመግለጽ ግን ተቆጥበዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳው ባለስልጣናትም ገልጸዋል። በግጭቱ አምስተኛ ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር ተናግረዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡት ታጣቂዎች በውጊያው ላይ ያልተሳተፉ ነዋሪዎችን መግደላቸውን እንዲሁም ቤትና አዝመራ ማቃጠላቸውንም አስረድተዋል። ከግጭቱ በኋላ በተፈጸመው ጥቃት ቤተሰቦቻቸው እንደተገደሉባቸው የገለጹ አራት የተለያዩ ሰዎች አስተያየት የሰጡ ሲሆን እነዚህ ዓይን እማኞች በጥቃቱ ሕጻናትና አዛውንቶች ጭምር መገደላቸውን ተናግረዋል። በሰዎች ላይ ከደረሰው ጥቃት ባሻገር የነዋሪዎች መኖሪያ ቤቶች መቃጠላቸውን ነዋሪዎችና ባለስልጣናት የገለጹ ሲሆን ስማቸው እንዳይጠቀስ የጠየቁ የወረዳው ባለስልጣን ሀብት ንብረታቸውን በሙሉ ተዘርፈዋል፣ ከብቶች፣ ላሞች ተዘርፈዋል፣ እህል አቃጥለዋል ሲሉም ታጣቂዎቹን ከሰዋል። ከዚህ ጥቃት ጋር በተያያዘ ከ10,000 ያላነሱ ነዋሪዎች ተፈናቅለው የቋራ ወረዳ መቀመጫ ወደ ሆነችው ገልጉ ከተማ መግባታቸውም ተገልጿል። የፋኖ ኃይሎች አደረሱት ስለተባለው ጥቃት ይህ ዘገባ እስከተጠናቀረበት ጊዜ ድረስ ቡድኑን እንመራዋለን ከሚሉ ግለሰቦች የተሰጠ ምላሽ የለም። በኦሮሚያ ክልል የተለያዩ ዞኖች የተከሰተው የወባ ወረርሽኝ በተለይም በምስራቅ ወለጋ ዞን ክፉኛ መዛመቱንና ለዓመታት የቀጠለው ግጭት ከሚያደርሰው ጉዳት የበለጠም ሰዎችን እየገደለ መሆኑን ነዋሪዎች ገልጸዋል። በተለያዩ ዞኖች ያለው የጸጥታ ችግርና አለመረጋጋት የወባ ትንኝን በመከላከል እንቅስቃሴው ላይ አሉታዊ ተጽዕኖ ማሳደሩን ነዋሪዎች ገልጸዋል። በዞኑ የሚገኙ አንድ የሕክምና ዶክተር ከታካሚዎቻቸው መካከል 90 በመቶዎቹ ከባድ የወባ ምልክት ያለባቸው ታማሚዎች መሆናቸውንም ጠቁሟል። የመቀሌ ዩኒቨርሲቲ መምህራን ለከፍተኛ ችግር መጋለጣቸው ታውቋል። የኑሮ ውድነትና የቤት ኪራይ ጫና ከአቅማቸው በላይ የሆነባቸው የመቀሌ ዩኒቨርሲቲ መምህራን በሚያስተምሩበት ተቋም ውስጥ ለተማሪዎቻቸው በተዘጋጁ የማደሪያ ክፍሎች ማለትም ዶርም ውስጥ መኖር ግድ ሆኖባቸዋል። የዩኒቨርሲቲው መምህራን በክልል ውስጥ የተካሄደውን ጦርነት ተከትሎ ለ2 ዓመታት የተከማቸባቸውን የቤት ኪራይ ዋጋ ከአቅማቸው በላይ ስለሆነባቸው ከባድ ያሉትን አማራጭ ለመውሰድ እንደተገደዱም ተናግረዋል።
በተለይም አንገታቸውን የሚያስገቡበት ቤት ኪራይን ለመክፈል እንደተቸገሩ በመግለጽም ዩኒቨርሲቲው ጊዜያዊ መፍትሄ እንዲሰጣቸው የጠየቁ አንዳንድ መምህራን ለጊዜው በተማሪዎች መኖሪያ ማለትም ዶርም ውስጥ ለመኖር ተፈቅዶላቸዋል። ጦርነቱን ተከትሎ ከባድ ችግር ውስጥ የገቡት የክልሉ የመንግስት ሰራተኞች ያልተከፈለው ውዝፍ ደሞዝ እንዳላቸው ይናገራሉ። የመቀሌ ዩኒቨርሲቲ ብቻውን ለ17 ወራትና ከዚያ በላይ ደሞዝ ያልተከፈላቸው ከ8000 በላይ ሰራተኞች እንዳሉት ሲገልጽ ቆይቷል። በዚህም የተነሳ በርካታ የዩኒቨርሲቲው መምህራን ለተለያዩ ኢኮኖሚያዊና ስነ ልቦናዊ ቀውሶች እየተዳረጉ ይገኛሉም ተብሏል። ሁኔታው በዚህ ከቀጠለ ብዙ የዩኒቨርሲቲው ምሁራን ስራቸውን ለቀው ሊሄዱ ይችላሉ የሚል ስጋት ዩኒቨርሲቲው አድሮበታል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ ሶስት መረጃዎች እነዚህን ይመስሉ ነበር። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለ ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናትና ተፈናቃዮች እንዲሁም የአይን ምስክሮች ተናግረዋል። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ሕጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸው እንዲሁም በርካታ ቤቶች መቃጠላቸውን የአይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካው ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌ እንዲሁም ነዋሪዎች ገልጸዋል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ተነግሯል። የቀበሌው ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነም ሰምተናል። በአካባቢው ፋኖ የሚባል ቡድን አለ፣ የመንግስትን መሳሪያ አስረክቡን ይላል። መንግስት ደግሞ አታስረክቡ ብሎናል፣ መሳሪያ አናስረክብም፣ እኛን አትንኩን እያለን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውንም ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣንም የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉም ተመሳሳይ ሀሳብ አንስተዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚም ውጊያ ያደረጉበት እንደሆነ የሚናገሩት የመረጃ ምንጮች በታጣቂዎቹ ቁጥጥር ስር የሚገኙ ቀበሌዎች እንዳሉም ተናግረዋል። ከመንግስት ቁጥጥር ውጭ የሆኑ የአካባቢው ቀበሌዎች ብዛት ከመግለጽ ግን ተቆጥበዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳው ባለስልጣናትም ገልጸዋል። በግጭቱ አምስተኛ ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር ተናግረዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡት ታጣቂዎች በውጊያው ላይ ያልተሳተፉ ነዋሪዎችን መግደላቸውን እንዲሁም ቤትና አዝመራ ማቃጠላቸውንም አስረድተዋል። ከግጭቱ በኋላ በተፈጸመው ጥቃት ቤተሰቦቻቸው እንደተገደሉባቸው የገለጹ አራት የተለያዩ ሰዎች አስተያየት የሰጡ ሲሆን እነዚህ ዓይን እማኞች በጥቃቱ ሕጻናትና አዛውንቶች ጭምር መገደላቸውን ተናግረዋል። በሰዎች ላይ ከደረሰው ጥቃት ባሻገር የነዋሪዎች መኖሪያ ቤቶች መቃጠላቸውን ነዋሪዎችና ባለስልጣናት የገለጹ ሲሆን ስማቸው እንዳይጠቀስ የጠየቁ የወረዳው ባለስልጣን ሀብት ንብረታቸውን በሙሉ ተዘርፈዋል፣ ከብቶች፣ ላሞች ተዘርፈዋል፣ እህል አቃጥለዋል ሲሉም ታጣቂዎቹን ከሰዋል። ከዚህ ጥቃት ጋር በተያያዘ ከ10,000 ያላነሱ ነዋሪዎች ተፈናቅለው የቋራ ወረዳ መቀመጫ ወደ ሆነችው ገልጉ ከተማ መግባታቸውም ተገልጿል። የፋኖ ኃይሎች አደረሱት ስለተባለው ጥቃት ይህ ዘገባ እስከተጠናቀረበት ጊዜ ድረስ ቡድኑን እንመራዋለን ከሚሉ ግለሰቦች የተሰጠ ምላሽ የለም።